ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም ከፍተኛ በሆነ የዝናብ ዶፍ የደብረ ሎዛ ውቅር ማርያም ቤተክርስቲያን መጎዳቷ ተገለጸ። ይህቺ ጥንታዊት ቤተክርስቲያን ምን ያክል ጉዳት እንደደረሰባትም አያይዘን ሙሉ መረጃውን የምናቀርብ ነው የሚሆነው። በሌላ መረጃ ደግሞ መንግስት የዜጎችን የማንነትና ራስን በራስ የማስተዳደር ጥያቄዎችን ለመመለስ በሚያደርገው ጥረት የፌዴሬሽን ምክር ቤት የራሱን ድርሻ እየተወጣ እንደሚገኝ ተገለጸ። የለውጡ መንግስትም ለረጅም ዘመናት የተፈጠሩትን የሰላም ጠንኮች ለመፍታትና የዜጎችን የማንነትና ራስን በራስ የማስተዳደር ጥያቄዎችን ለመመለስ ዝግጁ መሆኑን የፌዴሬሽን ምክር ቤት አስታውቋል። ይህን መረጃ በዝርዝር የምናስደምጣችሁ ነው የሚሆነው። ወደ ውጭ መረጃዎች ደግሞ ስንሸጋገር ግብፅና ሶማሊያ የወታደራዊ ትብብር ስምምነት መፈራረማቸው ተገለጸ። ይህ ለኢትዮጵያ ምን ይዞ ይመጣል? ምን ያክል ስጋትስ ኢትዮጵያ ላይ ሊደቅንባት ይችላል? የሚለውንና ሙሉ መረጃውን በዝርዝር እናስደምጣችኋለን። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስ ሀገራዊና ዓለም አቀፋዊ መረጃዎቹን መከታተል ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። ከፍተኛ በሆነ የዝናብ ዶፍ የደብረ ሎዛ ውቅር ማርያም ቤተክርስቲያን መጎዳቷ ተገለጸ። በዋግ ኽምራ ብሔረሰብ አስተዳደር በዳህና ወረዳ 021 ብርብራ ቀበሌ ከአንድ ወጥ አለት ተፈልፍላ የተሰራች ጥንታዊቷ የደብረ ሎዛ ውቅር ማርያም ቤተክርስቲያን ክረምቱ በጣለው ከፍተኛ የዝናብ ዶፍ ጉዳት መድረሷን የዳህና ወረዳ ባህልና ቱሪዝም ጽሕፈት ቤት አስታውቋል። የደብረ ሎዛ ውቅር ማርያም በ515 ዓ.ም በአፄ ካሌብ ዘመነ መንግስት እንደተመሰረተች የተገለጸ ሲሆን ይህች ጥንታዊት ደብር ክረምቱ በጣለው ከባድ ዝናብ በጣራው በኩል ያለው የአለት ቋጥኝ ውሃ እያሰረገ የውስጠኛውን ክፍሎች በጎርፍ በማጥለቅለቁ ቅርሱን ለጉዳት ዳርጓታል ተብሏል። ሰበካ ጉባኤ ሰብሳቢው አክለውም በውስጡ የሚገኙትን ተንቀሳቃሽ ቅርሶችና ንዋየ ቅድሳት በሙሉ ለከፋ ውድመት እየዳረጋቸው መሆኑን አሳስበዋል። የዳህና ወረዳ ቤተ ክህነት ኃላፊ በወረዳችን ካሉ 200 ደብሮች በጣም እድሜ ጠገብ ደብር ነው ብሏል። ቤተክርስቲያኗ በከፍተኛ የዝናብ ዶፍ የተጎዳች መሆኗን ገልጸው ታሪኳና ቅርሶቿን እንደጠበቀች ለትውልድ ለማስተላለፍ ይህንን ድምፅ የምትሰሙ ህዝበ ክርስቲያን የበኩላቸውን ድርሻ መወጣት እንድትችሉም በማለት መልእክት አስተላልፈዋል። የወረዳው ባህልና ቱሪዝም ኃላፊ አያይዘውም እንደገለጹት ታሪክ ጠገቧ ጥንታዊቷ ቤተክርስቲያን ክረምቱ በዘነበው ከባድ የዝናብ ዶፍ ምክንያትም ተጎድታለች ብሏል። የመስክ ምልከታ በማድረግ የጉዳት መጠኑ ከፍተኛ በመሆኑ የዞናችን ታሪካዊት ደብር የቱሪዝም መስህብ ሀብትነት በሚያሳጣ መልኩ የተከሰተ አደጋ ነው ብለዋል ጽሕፈት ቤት ኃላፊው። ቤተክርስቲያኗን ለመታደግ ባለፉት የበልግ ወርሃት ሊደርስ የሚችለውን ጉዳት ቀድሞ በመገመት 160 ካሬ ሜትር ስፋት ያለው የፕላስቲክ ሸራ ድጋፍ አድርገናል ብለዋል የባህል ቱሪዝም ኃላፊው። ይህም ሆኖ በክረምቱ መክበድ የተከሰተውን የጎርፍ መጥለቅለቅ ሙሉ ለሙሉ ማስቆም ስላልተቻለ ይህችን ጥንታዊት ቅርስ ለተተኪው ትውልድ ጠብቆ ለማስተላለፍ የሚመለከታቸው መንግስታዊና መንግስታዊ ያልሆናችሁ ግብረሰናይ ድርጅቶች፣ የቅርስ ባለስልጣናት፣ የሃይማኖትና የሚዲያ ተቋማት የበኩላችሁን አስተዋጽኦ እንድትወጡ በማለት ጥብቅ መልእክት አስተላልፈዋል። ዘገባው የዳህና ወረዳ ኮሚኒኬሽን ነው። በሌላ መረጃ መንግስት የዜጎችን የማንነትና ራስን በራስ የማስተዳደር ጥያቄዎቹን ለመመለስ በሚያደርገው ጥረት የፌዴሬሽን ምክር ቤት የራሱን ድርሻ እየተወጣ መሆኑን አቶ አገኘሁ ተሻገር ገለጹ። የለውጡ መንግስት ለረጅም ዘመናት የተፈጠሩትን የሰላም ጠንቆች ለመፍታት የዜጎችን የማንነትና ራስን በራስ የማስተዳደር ጥያቄዎቹን ለመመለስ በሚያደርገው ጥረት የፌዴሬሽን ምክር ቤት የራሱን ድርሻ እየተወጣ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ የከበሩ አቶ አገኘሁ ተሻገር ገልጸዋል። የኢፌዴሪ የፌዴሬሽን ምክር ቤትና የሰላም ሚኒስቴር የጋራ ተልዕኮቻቸውን በትብብርና በአጋርነት ለመፈጸም የሚያስችል የመግባቢያ ስምምነት ሰነድ ለመፈራረም በተዘጋጀ መድረክ ላይ ተገኝተው ባስተላለፉት መልእክት የፌዴራል ስርዓቱ ሀገራችንን የሚመስል ስርዓት ለመፍጠር አስተዋጽኦ እንዳለውና በተለይም የሀገሪቱን ብዝሃነት የሚያከብር እንደሆነ ጠቅሰው የፌዴራል ስርዓቱን በአግባብ ለመምራትና በዜጎች መካከል የጋራ ተግባቦትን ለመፍጠር በጥናትና ምርምር ማስደገፍና የግንዛቤ ማስጨበጫ መድረኮቹን በሰፊው ማካሄድ እንደሚገባ አስገንዝበዋል። የተከበሩ አቶ አገኘሁ አክለውም ዘላቂ ሰላምን ለማስፈን፣ ልማትን ለማፋጠንና ዴሞክራሲን ለመገንባት በየጊዜው የሚያጋጥሙ ችግሮችን ለመፍታት የፌዴራል ስርዓቱን በአግባቡ ለመምራት ጎናዊና ተዋረዳዊ የመንግስታት ግንኙነቶች ወሳኝ መሆናቸውን ጠቅሰው የፌዴሬሽን ምክር ቤትና የሰላም ሚኒስቴር የበኩላቸውን ድርሻ በቅንጅትና ተቋማዊ በሆነ መንገድ ሊሰሩ ይገባልም ብለዋል። የውጭ መረጃ። ግብፅና ሶማሊያ የወታደራዊ ትብብር ስምምነት ተፈራረሙ። ለ2 ቀናት ካይሮ ከተገኙት ከሶማሊያው ፕሬዚዳንት ጉብኝት ጋር በተያያዘ ግብፅና ሶማሊያ ወታደራዊ ትብብር ለማድረግ የሚያስችላቸውን ስምምነት ተፈራርመዋል። ረቡዕና ሐሙስ ለይፋዊ ጉብኝት ካይሮ የሚገኙት የሶማሊያው ፕሬዚዳንት ሐሰን ሼክ ሞሐመድ ከግብፁ አቻቸው አብዱል ፈታህ አልሲሲ ጋር ተገናኝተው የተወያዩ ሲሆን በሁሉም ዘርፎች ግንኙነታቸውን ለማጠናከር መስማማታቸውን ገልጸዋል። ሁለቱ ሀገራት ፕሬዚዳንታዊ ጽሕፈት ቤት እንዳስታወቁት መሪዎቹ የመከላከያ ስምምነቱ በተፈረመበት ስነ ስርዓት ላይ ተገኝተዋል። ፕሬዚዳንት ሐሰን ሼክ ሞሐመድ ግብጽ ለሀገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ አመስግነው ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ብለዋል። የግብጽ ፕሬዚዳንት ጽሕፈት ቤት ቃል አቀባይ አልሲሲ ሀገራቸው የሶማሊያ በግዛቷ ላይ ያላትን አንድነትና ሉዓላዊነትን እንደምትደግፍ እንዲሁም በውስጥ ጉዳዩዋ ላይ የሚኖርን ማንኛውንም ጣልቃ ገብነት እንደምትቃወም በድጋሚ አረጋግጠዋል ብለዋል። ምንም እንኳን ከየትኛውም ሀገር እውቅናን ባታገኝም ከሶማሊያ በመነጠል ነጻ ሀገርነቷን ካወጀች 3 አስርት ዓመታትን ያስቆጠረችው ሶማሊላንድ ከኢትዮጵያ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ ግብፅና ሶማሊያ ግንኙነታቸውን እያጠናከሩ ይገኛሉ። ኢትዮጵያና ሶማሊላንድ ባለፈው ታህሳስ 22 2016 ዓ.ም በተፈራረሙት የመግባቢያ ሰነድ ላይ ሶማሊላንድ ለኢትዮጵያ ለምትሰጠው የባህር መተላለፊያ ምላሽ የሀገርነት እውቅናን ታገኛለች መባሉ ሶማሊያን አስቆጥቶ በአፍሪካ ቀንድ ውጥረት ካሰፈነ ወራት ተቆጥሯል። ከህዳሴ ግድብ ግንባታ ጋር በተያያዘም ኢትዮጵያና ግብፅ ከ10 ዓመታት በላይ በውዝግብ ውስጥ የቆዩ ሲሆን ሶማሊያ ከኢትዮጵያ ጋር ያላት ግንኙነት መሻከሩን ተከትሎ ግብፅ ከሶማሊያ ጋር ያላትን ግንኙነት በተለያዩ መስኮች እያጠናከረች ትገኛለች። ግብፅ ከሶማሊያ ጋር የጋራ መከላከያ ስምምነት ከመፈራረሟ በተጨማሪ በሞቃዲሾ ኤምባሲዋን የከፈተች ሲሆን አየር መንገዷም ወደ ዋና ከተማዋ በረራ ማድረግ ጀምሯል። በተጨማሪም የሶማሊያ መንግስት ባለስልጣናት አልሸባብን እየተዋጋ በአገሪቱ ከ15 ዓመታት በላይ የቆየው የኢትዮጵያ ሰራዊት እንዲወጣ በተደጋጋሚ መጠየቃቸውን ተከትሎ ግብፅ ጦሯን በሶማሊያ ውስጥ ለማሰማራት ፍላጎት እንዳላት ገልጻ አዎንታዊ ምላሽ አግኝታለች። የግብፅ ጦር በሶማሊያ ውስጥ የሚሰማራ ከሆነ በአባይ ወንዝ የውሃ አጠቃቀም አለመግባባት ውስጥ ባሉት በኢትዮጵያና በግብፅ መካከል ያለውን ፍጥጫ ወደ ኢትዮጵያ የሚያቀርብ ይሆናል ተብሎም ተሰግቷል። በኢትዮጵያና ሶማሊያ መካከል አለመግባባት ከተፈጠረ በኋላ ፕሬዚዳንት ሐሰን ሼክ ሞሐመድ ተደጋጋሚ ጉብኝት በግብፅ አድርገዋል። አሁን ለ2 ቀናት በግብፅ ያደረጉት ጉብኝት በዋናነት በሁለቱ ሀገራት መካከል በተፈረመው የወታደራዊ ትብብር ስምምነት ላይ ለመገኘት መሆኑ ተገልጿል። ፕሬዚዳንቱ የስምምነቱን መፈረም አስመልክቶ ካይሮ ውስጥ እንደተናገሩት በሁለቱ ሀገራት መካከል ያለውን የደህንነት ትብብር ለማጠናከር የመከላከያ ስምምነቱ ወሳኝ ነው በማለት ታሪካዊ እርምጃ መሆኑን አመልክተዋል። ይህ ከወራት በፊት ተግባራዊ ይሆናል ተብሎ የተነገረለት በግብፅና በሶማሊያ መካከል የተፈረመው የወታደራዊ ስምምነት ዝርዝር ይዘት የተገለጸ ባይሆንም ባለፈው ሐምሌ ወር የሶማሊያ ካቢኔ እንደተቀበለው መገለጹ ይታወሳል። ኢትዮጵያ ከሶማሊላንድ ጋር የባህር በር አጠቃቀምን በተመለከተ የደረሰችውን ስምምነት ተከትሎ የግብፅ ፕሬዝዳንት የሶማሊያን ሉዓላዊነት በተመለከተ አገራቸው ከጎኗ እንደምትቆም በተደጋጋሚ የተናገሩ ሲሆን ባለፈው ሳምንት የግብፅ የውጭ ጉዳይ ሚኒስቴር ስምምነቱን በተመለከተ ያደረጉት ንግግር ከሶማሌላንድ በኩል ቁጣ ገጥሞታል። የግብፅ የውጭ ጉዳይ ሚኒስቴር ባድር አብደላቲ የሶማሊያ ሉዓላዊነትና የግዛት አንድነትን የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ማለታቸውን ተከትሎ የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የተቃውሞ መግለጫ ማውጣቱ ይታወሳል ሲል ቢቢሲ ዘግቧል።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስ ሀገራዊና ዓለም አቀፋዊ መረጃዎችን መከታተል ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።